እሺ፣ ስምህን ሙሉ ስምህን ንገረኝ እስኪ።
ሙሉ ስሜ ጠደቾ ፈንታሌ በሩ ነኝ።
እስኪ እንደገና።
ጠደቾ ፈንታሌ በሩ።
አሜን። እሺ፣ ከየት ቦታ ነው? እስኪ ወረዳውን፣ ቦታውን፣ ክልሉን ሙሉ ንገረኝ።
ከፈንታሌ ወረዳ ከረዩ፣ ከመታራ ፈንታሌ ወረዳ ከረዩ በደኖታ ቀበሌ ማህበር ነው የመጣሁት።
Okay። ከመቼ ጀምሮ ነው የምታገለግለው?
ማገልገል ከጀመርኩት እኔ ከ2006 ነው ወደ ቤተ ክርስቲያን የመጣሁት። 2007 ነው የጀመርኩት አዎ።
ማገልገል። ያኔ ድሮ ሃይማኖት ምን ነበረ?
ሃይማኖትማ እስላም ነበርኩት።
እስልምና ነው የመጣኸው?
አዎ።
እንዴት ጌታን ተቀበልክ?
ጌታን ልቀበል የቻልኩት እኔ ይገርምሃል፣ በጣም ጫካ ነበርኩ። እኔ እንደ ወንበዴ በቃ ብዙ ጊዜ እየሮጥኩ እየተኮስኩ እያሳደድኩ ብዙ ላይ ትዕቢተኛ ነበርኩ። የጎሳዬን ስም ከፍ ከፍ ለማድረግ እንደዛ ይመስለኝ ነበር። መጨረሻ ሲዞር እያዋገቱ እያዋገቱ አንድ ቀን በጥይት ተመታሁት። ግንባር ቀደምኩትና አትሽሹ ብዬ በጥይት ተመታሁት። አሁን ሲመታ ልክ እኔ ስለ ጌታ ኢየሱስ ክርስቶስ ከዛ በፊት ምንነቱን አላውቅም። ያን ቀን በድንገት እንዴት እንደሆነ እንጃ፣ በእውነት ይላቸዋለሁ፣ ቀኑ እሁድ ነው። ምንም መከላከያ የሌለው ሜዳ ላይ ነው ወደቁት። የኔ መሳሪያ ለመፍታት የመጡት ጠላቶች እንዲህ ሲደርሱብኝ እንዲህ ወደ ሰማይ አየሁትና እግዚአብሔር ሆይ ዛሬው በእሁድ ቀን ሕይወትን ትወስዳለህ ወይ አልኩት። አሁን እነኚህ እኔ ላይ ቆመ እንግዲህ ሰውን የገደለ መሳሪያ ይፈታል። መሳሪያ ለመፍታት የመጡት በምን እንደተበተኑ እንጂ ጠፉ። የእኔ ጓደኞች የሸሹት ተመልሶ መጥቶ እኔንም አነሱ፣ ሕክምና ወሰዱኝ። እንግዲህ እግዚአብሔር ለካ ጌታ ኢየሱስ እየተከታተለኝ ነው። ሆስፒታል፣ አዲስ አበባ ሆስፒታል ተኝቼ በህልም መጣ። በህልም መጣና ብርቱካን የሚመስል ሰፈር ውስጥ ጌታ ኢየሱስ አሁን ቀይ ሆኖ ብርቱካን ሰፈር ውስጥ እኔና እሱ ብቻ ነው፣ ደን ውስጥ ነው የምንሄደው።
ጌታ ኢየሱስ መሆኑ እንዴት አወቅህ?
አሁን ነው የተረዳሁት። ቀይ ሰው ነው፣ ጸጉሩ እዚህ ላይ ነው የሚተኛው። አሁን ጠዋት ተነሳሁትና ከዛሬ ጀምሮ እግዚአብሔር ሆይ አልኩት፣ ኢየሱስ ሆይ አላልኩት። እግዚአብሔር ጦንቃይ ድሮች የሚያመልኩትን ይሄ ጨሌ እዚህ ላይ ያሉ ቀርጣሳ ድግም ጠቅላላ አሁን ሁለተኛ አልሰራም አልኩት። እግዚአብሔር ሆይ ከእንግዲህ ወንጀል አልሰራም፣ እግሬ ሊቆረጥ የተዘጋጀው እግሬ ተስተካክሎ ሰው ሆኜ እኔ ደጅ ከወጣት ሁለተኛ ወንጀል አልሰራም አልኩ። እግሬ ነፃ ሆነ።
አሜን።
አሁንም ጌታ ኢየሱስን ሳልከተል እየጠጣሁት ሌብነት ትቻለሁ፣ መግደል ትቻለሁ፣ ግን መጠጥ እጠጣለሁ። ትዕቢተኛ ነኝ፣ ሰው ተቻለሁ። የሆነ አሁን መጨረሻ ላይ እየተከተለኝ ነው ለካ። አሁንም ልጄ አበደ፣ አንገፋ ልጅ እኔ ትልቅ ሆስፒታል ወሰድ፣ ጦንቃይ ቤት ወሰድኩ፣ ያልተረደ የለም አረድኩ። ሁሉም ምንም ድንጋይ መብላት ጀመረ። ድንጋይ እንደ ክሪቸር ድንጋይ የሚበላ ትራክተር ያለቸልና እየሰባበረ በቃ በጥርሱ ቀለቡ ድንጋይ ሆነ። እዛ ላይ ምንም ሳንቲምም የለኝም። ውሸት መናገር መጥፎ ነው። ጨረስኩ ንብረት። ምን አሉኝ አሁን ጴንጤ ጋ ውሰድ። ምንድን ነው ጴንጤ? እንደዚህ እንደዚህ ያድናሉ። የት ጋር ነው ያሉት ጴንጤ? ቤተ ክርስቲያን እዛ ሄድ፣ እዛ ሄድ። ምን ነው የሚለምኑት? እግዚአብሔር። ታዲያ እግዚአብሔር እዚህ የለም ወይ? እኔ እዛ ሄጄ ከምለምነው ሄድ አልኩትና ሰፈሩ ውስጥ የተበታተኑት ኢየሱስን አምኖ ለስራ ውጭ field የወጡት ወንጌልን መስበክ ላይ የሌሉት እነዛ ሀገር ተጋጠመ። ጠራሁት። ክርስቲያን ናቸው። ምን እንጸልይ እንደዚህ እንደዚህ ተብሎ ልጄ እንደዚህ ልጁ እንግዲህ ሲነሳ ሁሉም ሰው ይሸሻል። ጸለው። እኔም እንግዲህ ከፍሬቻ የተነሳ እውነትም ወድጄ ከፍሬቻ ይሄ ልጅ ከዳነ ብዬ ተንበርክከን የኔ ልጆች ሴትና ወንድ መሃል ከባለቤቴ ጋር 10 ነን። ትልቆች ነው ብለን ጮን ተቸግረን ማለት ነው። ልጁ ዳነ ማለት ጀመረ። ልጁ ዳነ፣ ከሰው ጋር መነጋገር ጀመረ። እንደዚህ ይበላ የነበረው በስነ ስርዓት መብላት ጀመረ። አሁን አሃ በእውነትም ኢየሱስ ክርስቶስ የሚባል ይሰራል። አዎ ይሰራል። አሃ እዛ ወንጀል ስሰራ፣ እዛ ወንጀል ስሰራ፣ እዛ ወንጀል ስሰራ በጥይት ሳልሞት ያን ቀን ሲወድቅ እሱን ያስታወስኩት ለካ እውነቱም ትክክል ይሰራ ብዬ ከእንግዲህ ወንጀል እኔ አልሰራም። ልጆች እንመን በጌታ ኢየሱስ። አዎ እንመን፣ አመን፣ ንስሐ ገባ። አዎ ወዲያውኑ 15 ቀን ሳይደርስ ጠደችው፣ ስሜ ጠደችው ነው። ድሮ ጀብድ ምናምን ስለሚሰራ ወንጀል ስለሚሰራ ከረዩ ሁሉ ያውቀኛል። ጠደችው ጴንጤ የሆነ የሆነ ወሬ ሲተላለፍ አዋሽ አርባ ፓስተር ዘላለም የሚባል እንዴት እንደሰማኝ ይህን ነገር ሰማኝና አንድ ቀንደኛ ተያዘ። የክርስቶስ ጠርቷል ብሎ ጠራኝ። እሱ አመንክ? አዎ። ምንድን ነው? እንዲህ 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 ሆኜ ንስሐ እንዲህ እንዲህ ባል ቤተሰቦች ላይ ጸሎት አደረጉ። ከዛ ወዲህ ሁሉም አመንና ስንመለስ ጠደችው ክርስቶስን አምነዋል፣ ኢየሱስን አምነዋል። አሁን ወንጀል አልሰራም ከእንግዲህ አለቀ፣ ስለ ወንጀል ነገር አለቀ፣ ስለ መጠጥ ነገር አልኩት። በቃ አሁን መስበክ ጀመርኩ ብቻዬን ማለት ነው። እንዲህ ሰዎችን ሲሰብክ ለጥያቄ የመጡት እመኑ እኔ ሳልላቸው አራት ሰዎች አመኑ። ራሳቸው እኔን አይቶ ማለት ነው። አራት ሰዎች አመኑ። አራቱ ሰዎች አመኑ። እነዛ አራቱና እኛ 10 ነው አልኩት አይደለም ሰዎች በአንድ ጊዜ ወንጌላዊዎችን ጠርተን ፓስተር ዘላለም የሚባል ስም ጠርተን ተጠመቅን። አስተምረው ጥምቀት ተቀበል። ከዛ በኋላ እነሱም ሰላማዊ ሰው እየሆኑልኝ ሄዱ። በቃ እየመጣን እየጠራን ጫካ ለጫካ አየር ጫካ ለጫካ አየር እንግዲህ ባሉበት ቦታ ማስተማርም ጀመርኩ። እምነታችንም ስራችንም እንደዚህ ነው። ጫካ ውስጥ ነው።
እና Great Commission ደግሞ ከመቼ ጀምሮ?
Great Commission 1 አመት ከ4 ወር ነው። 1 አመት ከ4 ወር ማለት
እስካሁን አንተ በአንተ አገልግሎት ስንት ሰው ድኗል?
15 ሰዎች ድነዋል።
ተጠመቁ? አስተምረሃቸው? አሁን እዛ ቤተክርስቲያን ሆናቸው አንድ ላይ እያመለካቸው ነው?
እያመለክን ነው። እንግዲህ ዘላኖች ስለሆኑ ይበታተናሉ። እረኝነት አንዱ ዛሬ ሲገኝ አንዱ ነገ ይመጣል። እንደዚህ
ግን ጌታ ኢየሱስን በደንብ አውቀውታል?
ጌታ ኢየሱስን በትክክል የተቀበሉት 15 ሰዎች ናቸው።
እና እያገለገልክ ነው አሁን እዛ?
እያገለገልኩት ነው።
በማገልገል ደስተኛ ነህ?
በጣም በጣም ደስተኛ ነኝ።
ስደት አለ በአንተ አካባቢ?
ስደት ማለት
ያሳዷቸው ተቃዋሚዎች?
ተቃውሞች ያሳዱኛል። እንዴት ነው እንደሚያሳዱኝ ማባረር፣ በዱላ ማባረር ወይንም ስብሰባ ላይ ወጥቶ ማባረር አይችልም። ጎሳዬ ብዙዎች ስለሆኑ እንደዚህ አይነት አደማ ሊሰሩብኝ አይችልም። ነገር ግን ሰው እኔን እንዳይከተል የሚያርጉት ባለ ኡቃቢዎች፣ እኔም ደግሞ የያዝኩት ባለ ውቃቢ ጀነራሎች፣ ባለ ውቃቢ ትልቅ የሆኑት በውቃቢ የተጠበቁት የተፈሩት በከረዩ ደረጃ ይህን አርጉ የጨሌን አርጉ እንደ እግዚአብሔር የሚያመልኩ ሰዎች ነው ያሳመንኳቸው።
ወደ ጌታ የመጡ?
ወደ ጌታ የመጡት።
ጠንቋይ የነበሩትን?
ጠንቋይ የነበሩት በተለይ ጠድቾ ቁምቢ የሚባል አጠቃላይ ከረዩ ሕዝብ እንደ ክርስቶስ ይመለከታሉ። ከጥንትም ጀምሮ ማለት ነው። ይህ ከሱ ያዝኩት።
ወደ ጌታ መጣ።
ወደ ጌታ አመጣሁት።
እንዴት አጋንንት ወጣለት? ነፃ ወጣ?
በቃ ምንም አጋንንታ እሱ መጣና በቃ ማነው አስተማርኩ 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 ትምህርቱን ወሰደና በቃ እኔ ጌታን እቀበላለሁ አለ። እኔ ጌታን እቀበላለሁ በቃ እና ቁጭ በል ንስሐ ግባ አለ። ተንበርከከና ንስሐ ገባ። በቃ አመነ።
አጠመቅከው? ተምሮ ተጠመቀ?
ጥምቀት ላይ ጥምቀቱን አልተጠመቀም።
ገና ነው።
ጥምቀቱን አልተጠመቀም። ንስሐ ገብቶ በቃ እየተመላለሰ ነው።
ሌሎችንም
ሌሎችም እንደዛ ስለሆኑ ስደቱ ላይ ሌሎችም እንደዛ ስለሆኑ የአገር ሕዝብ ጠቅላላ ይወስድብን ነው ይሄ ልጅ እያሉ ኦርቶዶክሶች ማለት ነው። ኦርቶዶክሶች አሁን ማንም ሰው እምነት የሌለውን ቤተክርስቲያን እዛ ከረዩ ውስጥ አንድ ሰው ይዝና ይተክላሉ። እዛም ቤተክርስቲያን ይተክላሉ ለማወዳደር ማለት ነው፣ እኔን ለመክበብ። እኔ ግን አራቱ አቅጣጫ ከሰሜንም አንድ ትልቅ ሰው፣ ከደቡብም አንድ ትልቅ ሰው፣ ከምስራቅም አንድ ትልቅ ሰው፣ ከምዕራብም አንድ ትልቅ ሰው ነው እግዚአብሔር የሰጠው። አዋቂ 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 የተባሉት ሽማግሌዎች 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 ከነ ቤተሰቦቻቸው እንደዛ ነው እንግዲህ በዱላ ሊያሳድዱኝ ያልቻሉት። አቅሜ እንዲደከም ዙሬ እንዳላሳምናቸው እንዳላቅፋቸው ለማድረግ ይሞክራሉ እንጂ በዱላ ሊያሳድዱኝ አይችሉም።
Okay። አንተ እየበረታ እያገለገልክ ነው።
Great Commission ምን ያህል ብር ይከፍላል ደሞዝ?
Great Commission እኔ የሚቀበለው ደሞዝ 2000 ብር ነው።
Okay። በቃ ደስተኛ ነህ ጌታ በማገልገል?
ደስተኛ።
እየበረታ ነው። ሰው ልቡ ክፍት ነው። ወንጌልን ሲሰማ ደስ ይለዋል።
ይቀበላሉ፣ ይቀበላሉ ሰዎቹ። ተመላልሰን ተመላልሰን ጊዜ እኛ እንቅስቃሴ ማነው ኃይል እንዲያገኙ ለማድረግ ያስፈልጋል እንጂ أعوذ بالله من الشيطان الرجيم أعوذ بالله ብሎ የሚጮህ የለም።
Okay። ስለዚህ ጌታን ይቀበላሉ ማለት ነው።
ይቀበላሉ፣ ይቀበላሉ። ምንም አይደለም።
እዛ አካባቢ ምንድን ነው ችግር ያለው ለወንጌል እንቅፋት የሚሆን?
እዛ አካባቢ ችግር ያለው፣ ለወንጌል ክፋት ችግር ያለው በሂላቸው ነው። በሂላቸው ነው። ሁሉም ይፋ ለይፋ ወጥቶ ወደዚህ ለመምጣት ይከብዳል።
ባህል ይፈራሉ። ባህላቸው የባህል ተጽዕኖ።
ተጽዕኖ አለ። እነሱ አሁን ይሄም ባለበት ከነ ቤተሰቡ፣ ይሄም ባለበት ከነ ቤተሰቡ፣ ይሄም ባለበት ከነ ቤተሰቡ፣ በቃ ባሉበት ቦታ አምኖ ባሉበት ቦታ ሄደ አንተ እንድትጸልይላቸው እነሱ ራሳቸውን እስከሚችሉ መስተናገድ ይወዳሉ። ከአብዛኛው አፍ እንደሚሰማ ማለት ነው። የገዳ ባህል አላቸው፣ የአዳ ባህል አላቸው። ይህ ተጽዕኖን ይፈሩትና ይፋ ለይፋ በቃ እንደኛ እኛ አሁን እግዚአብሔርን በአማርኛና በኦሮመኛ ጌታ ኢየሱስን በመዝሙር በምናመልክበት ጊዜ፣ በምናመሰግንበት ጊዜ እንጮዋለን፣ እናጨበጭባለን። የኔ ቤተሰቦች በቃ ደንታ የላቸው። አሁን እንደ እኛ ለመሆን የሚፈሩት ብዙዎች አሉ። አዎ፣ ስለዚህ አሁን እኛ ጠንክረን ከኔ ጋርም ሰው አንድ ልጆችን በቃ እየጠናከርኩት group ለወደፊት እኔ የሚያስበው group ለመፍጠር ከኔ ሌላ ሶስት ሶስት ልክ መጀመሪያ እኔ ብቻ አይደለም የሚሰብከው፣ እነሱ ራሳቸው እንዲሰብኩ እነሱን ብቻ እነኚህ ሰዎችን group ፈጥሬ እንዲጠናከሩ ማድረግ ነው። ግን ለወደፊት ጌታ ኢየሱስ ክርስቶስ በሕልም ያሳየናል። ከረዮች ሁሉ ወደ ክርስቶስ የሚመጣ መሆኑ ይታየኛል።
አሜን።
አዎ ይታየኛል። ምክንያቱም
ትጸልያለህ በጾም በጸሎት በቃ ያንተን ጎሳ እንዲሰጥህ ሰው ሁሉ ከረዩ በሙሉ ወደ ጌታ እንዲመጣ ትጸልያለህ አጥብቀህ።
በቃ አመሰግናለሁ። ይሄ ነው ተፈላጊ። ግን እኔ በልቤ ለጌታም ቃል የገባሁት እግዚአብሔር አምላክ ሆይ የደቡብ ሕዝብ የሰሜን ሕዝብ እንዲህ አጨብጭቦ እየጮሁ አንተ ያመልኩት እያመለኩ ቆዩ። ግን የከረዩ ሕዝብ እንደነዛ ሰዎች ሆኖ እስከ ጮሁ አንተን እስከሚያመሰግኑ ድረስ ጌታ ኢየሱስ ክርስቶስ አትግደለኝ። እኔ እንዱም ንብረትም በርም ሳይሆን መወፈርም ሳይሆን የከረዩ ሕዝብ ኢየሱስ ኢየሱስ ብሎ ለአንተ እንዲያጨበጭቡ ነው ፍላጎት። ይህን አደራ ብዬ ስለሰጠሁት ያደርግልኛል ብዬ አምናለሁ።
አሜን።
እናንተም ይህን ጸልዩልኝ።
አሜን